አመሰግናለሁ፣ አመሰግናለሁ። እሺ።
እንደዚህ አመሰግናለሁ ስትይ ራሱ ደስ ትያለሽ።
እሺ። አመሰግናለሁ፣ አመሰግናለሁ። እሺ።
እንደዚህ አመሰግናለሁ ስትይ ራሱ ደስ ትያለሽ።
እሺ። ለምንድን ነው አሁን ትላንትና በትላንትና ቪዲዮ አላኮረፍኩም፣ ተሰምቶኛል።
ግን አላኮረፍሽም? በቃ ግን አሁን ምን አለ መሰለሽ፣ አኩርፈሽ ከሆነ ስለሚደብረኝ ነው ካሜራ ፊት እንድትቀርቢ አልፈልግም። አኩርፈሽ ደብሮሽ ማለት ነው።
ኩርፊያ ቶሎ የሚለቅ ነገር ነው። እኔ ተሰምቶኛል። እግዚአብሔር እውነቱን ስነግርህ
እሺ፣ የተሰማሽን ነገር ንገሪኝ፣ ደስ ያለሽን።
መጥፎ ስሜት ነው የተሰማኝ። ምክንያቱም ከዚህ በፊትም አሁንም ድጋሚ ለሁለተኛ ጊዜ ትላንትና ማለት ነው፣ አንደኛ ለእኔ ሳትነግረኝ ቀጠሮ እያስያዝክ ክብሬን የምታዋርደው፣ እንደፈለጉ እንዲያወሩ የምፈቅድላቸው፣ ድጋሚ ደግሞ አንተ መመልሰው መልስ ነው፣ እዛ ጋር መመለስ ትችላለህ። እና ይሄ ነገር ያስደስትሃል ነው የሚደጋገመው። እኔ ያልገባኝ ነገር እንድመልስልኝ የምፈልገውም ነገር ማለት ነው።
የታለች?
እየመጣች ነው።
እኮ የታለች?
እኮ እየመጣች ነው። ሩታ በእናትሽ ተረጋጊ።
ምንድን ነው የምረጋጋው? ተረጋጊ።
ድጋሚ እኔ አሁን
ተረጋጊ ምናምን ስትል ደግሞ አታፍርም እንዴ?
ሩታ አንዴ አዳምጪ።
አላዳምጥህም። አሁን እሷ የት አለች?
እኮ እየመጣች ነው፣ ጠብቂያት። እንዴ ያ ሁሉ ነገር አውርቼሽም እንደገና አሁን ቪዲዮ ላይ ሌላ ነገር ታወሪያለሽ እንዴ? እኮ በቃ ተረጋጊ። ነገሮችን እኔ አሁንም ቢሆን እያስረዳሁሽ ነው አይደል ያለሁት።
ምን ነው የምታስረዳኝ? ምኑን ነው የምታስረዳኝ? ኧረ እባክህ አልቀረብህም።
እሺ ለማንኛውም አሁንም ቢሆን እሷ ስትመጣ በተረጋጋ መንፈስ አውሪያት። ልንገርሽ፣
ማን ስለሆነች ነው? ከለላ እየሆንክላት ነው?
ከለላ እየሆንኩ ምናምን እሺ ማወቅ ነው
ስነ ስርዓትን ያዝ። ይበቃል። ስነ ስርዓትን ያዝ። ጤናትና
ማወቅ ነው አይደል?
ከአንተም ብሶ ደግሞ ተረጋግተሽ አውሪያት ምናምን ትላለህ እንዴ?
ማወቅ ነው አይደል የምትፈልጊው? ማወቅ ነው አይደል የምትፈልጊው? ሩታዬ ተረጋጊ እስኪ በእናትሽ። እንዴ ምንም የተፈጠረ ነገር የለም እያልኩሽ እኮ ነው። በቃ ግልጽ ነው አይደል እያወራሁሽ ያለሁት። በቃ ስለዚህ
በጣም በጣም ግልጽ ነው እባክህ። እንዴት ግልጽ ነው?
በመጀመሪያ ደረጃ ነገሮችን ተረጋግተሽ አስቢ።
ምንድነው ተረጋግቼ ማስበው?
በቃ ተረጋግተሽ አስቢ።
ተረጋግቼ ላስብ አልችልም። ገባ
እንዴ? ማወቅ ነው አይደል የፈለግሽው? ማወቅ ነው አይደል የፈለግሽው? በቃ እኔ ነገሮችን በመረጋጋት አስረድቼሻለሁ። ማታም ቢሆን አስረድቼሻለሁ። ማመን ያልፈለግሽው ራስሽ ነሽ። ስለዚህ አሁንም ቢሆን ትንሽ እንጠብቃት፣ ትመጣለች። ያለውን እውነት ከራሷ አንደበት ትሰሚያለሽ። በቃ አለቀ። እንዴ
ይሁን።
በምን አይነት መንገድ ነው ቆይ አንቺ የተረዳሽው?
በምን አይነት መንገድ እንድረዳን የፈለግከው እንዴ? እስከዛ ሰዓት ድረስ አምሽተህ መግባትህ ሳያንስ ማን ስለሆነች ነው አንተ እራት እየተገባበዛችሁ ምናምን ወይን እየጠጣችሁ?
እሺ በመጀመሪያ ደረጃ ቪዲዮውን እንድትለቀው አልነበረም
እኮ። ልንገርክ አንድ ነገር አለ። አሁን በደንብ እያስረዳኝ ነው፣ በደንብ ግልጽ እየሆነልኝ ነው። ቪዲዮን እንዳትለቂው ምናምን አልካት አይደለ? ከዛም በፊት ሌላም ነገር ሊኖር ይችል ነበር ማለት ነው። ሲጀመር ዳኒ ትክክል ነው፣ አንተን ማመኔ።
የምትናገሪውን ነገር ግን ይጸጽትሻል። በኋላ ይጸጽትሻል።
ምንም አይጸጽተኝም። አንተ ያደረግከው ነገር ያልጸጸተ እኔ ለተናገርኩት አይጸጽተኝም።
የተናገርሽው ነገር ይጸጽትሻል እያልኩሽ ነው። በቃ ተረጋጊ፣ ተረጋጊ እያልኩሽ ነው።
ተወኝ በእናትህ።
በኋላ ደግሞ ራስሽ በተናገርሻት ትጸጽቻለሽ። ስለዚህ ተረጋጊና
አንተ ስታደርገው ያልጸጸተ እኔ ለተናገርኩት አይጸጽተኝም። ደውልላት፣ ቶሎ በል ትምጣ፣ እፈልጋት።
የኔን ክብር እያዋረድኩ ነው። ይሄ ደግሞ የማይመጣ ነገር ነው። ለአንተ ክብር ሰጥቼ አንተን አክብሬ ሌላ ሰው እኔን እያዋረደኝ ከሆነ፣ አንተ ለእኔ መልስ ማመልስልኝ እውነቱን ማታወራ ከሆነ አንተ እኔን እያስጠቃኸኝ ነው። ገባ? እኔ ማንም ይቅርታ እንዲለኝ ምናምን አይደለም። እሷም ይሄንን ነገር የምናገረው ይቅርታ አጥፍቻለሁ እንድትለኝ አይደለም። ጥፋቷን እንድታውቅ ነው።
እንደሚልሽ አይነት ሰው አይደለሽም አይደለ? ይህንን ነገር ራስሽ ካወቅ አሁን እዚህ ጋር ይብቃን ምናምን ማለት ነው ለምን አስፈለገ ነው?
ሰው እኮ ነኝ፣ ይሰማኛል። ሰው ነኝ፣ ይበቃኛል፣ ይሰለቸኛል ሁሉ ነገር አይደል እንዴ?
ስለዚህ አንድ ሁለት ቀን ስለተሰደብሽ ብቻ ሰለቸሽ፣ ከኔ ጋር ያለሽን ግንኙነት ለማቆም ወሰንሽ ነው?
አንድ ሁለት ቀን አንድ ሁለት ቀን ምን ማለት ነው?
እንደዛ ነው ነገር።
አንድ ሁለት ቀን እኮ በአካል ሁሌ እኮ ነው እየተሰደብኩ ይሄን ነገር ችዬ ነበር፣ ግን ጭራሽ እጅ ማንሳት፣ ከመጠን በላይ የፈለጉትን ነገር ማለት፣ እኔ እኮ እግዚአብሔርን እንደምን እንደሚያዩኝ አላውቅም። ጭራሽ እሷ ባዘዘችኝ መልክ እንድጓዝ፣ እኔ ከዚህ በፊት ማንም ማንንም አዞኝ የምራመድ ሰው አይደለም። ራሴ በፈለግኩት ራሴ በምመራው መንገድ ነው የሚሄደው። ገባ? ስለዚህ ማንም መጥቶ እኔን ሊያዘኝ አይችልም። ሲቀጥል ደግሞ ይሄ ሁሉ ወቀሳ የሚያደርስብኝ ይሄ ሁሉ ከአንተ ጋር መሆኔ ነው።
መሰለን ሙከር ናቸው። በመሞከራችን ያጠፋ ነው እንድናቅም ያደረገን ጥሩ ነገሮች ይኖራሉ። ገባሽ አይደል? ስለዚህ የተፈጠረው ነገር እዚህ ጋር ይብቃና ሁላችንም ሰላም እንድንሆን አንቺም ከአብርሽ ጋር ሰላም እንድትሆኝ፣ ሜሪም ከሁሉም ጋር ሰላም እንድትሆን፣ አንቺም ደግሞ ከሁላችንም ጋር ሰላም እንድትሆኝ እንፈልጋለን። ስለዚህ ምንድነው ጽጌ ያሰበችው ሀሳብ፣ ለምን ሩታና አብርሽን እኛም ለማስታረቅ አንሞክርም? ምክንያቱም ብዙ ሰዎች መጥተዋል፣ ብዙ ሰዎች ለማስታረቅ ሞክረዋል። ግን የእኛን ያክል value ላይኖራቸው ይችላል። ገባሽ አይደል? በህይወታችን ውስጥ እኛ ብዙ ነገር አለ። ጽጌም የራሷ ነገር አላት፣ እኔም የራሴ ነገር አለ። ስለዚህ በራሳችን እኔና ጽጌ የሆነ ነገሮችን ሰላም አወርደን ከአብርሽ ጋር እንድትታረቁ እንፈልጋለን። አይደል ጽግሻዬ?
አንተ ከጎኔ ስላለክ በይሉንታ ወይ በክብር ምንም ነገር ልላቸው አልችልም። ግን አንተ ቢያንስ ከኔና ከተራራቅም ማንም መጥቶ እኔ ላይ ሊፈነጭብኝ አይችልም። ምክንያቱም እኔ ለማንም ሳልቆራቆር ለራሴ መልስ መስጠት እችላለሁ። እነሱን አስቀየምኩ አላስቀየምኩ የራሳቸው ጉዳይ። ምክንያቱም ለእኔ ስሜት ስላልተጨነቁ እኔ እናንተም ከዚህ በላይ ባንደባበር ይሻላል። በቃ ሁሉ ነገር ይብቃ ከዚህ በኋላ ማለት ነው። ያው እኔ እናንተ ጋር እኮ ምንም ነገር የለም አውቃለሁ። ሰዎች የሚያስቡት ነገር የሚያወሩብን ነገር ነው እንጂ እኔ እናንተ ምንም ጥላቻም እንደሌለብን ሌላም ነገር እንደሌለብን ንጹህ ጓደኛሞች እንደሆነን አውቃለሁ። ሲቀጥል
ይህንን ካወቅሽ ነገሮችን አሁን ላይ ከእኔ ጎን ሆነሽ ለመጋፈጥ ለምን ከበደሽ? ገባሽ? እኔ ያኔ አብረን ስንሆን ብዙ ነገር አውርተናል አይደለ? ከዚህም በኋላ ሲጀመር ብዙ ነገሮችን እንሰራለን ምናምን ተባብለን እናንችን ያቀድናቸው ነገሮች አሉ።
ለዛ ነው እኮ ዛሬ የሆነ ነገር ተፈጥሮ ነገ ምንም እንዳልተፈጠረ ስቄ የሆነ ነገር ብዬ የምመጣው፣ ገባ? ዝም ብዬ ጥርሴን እያሳየው ደስተኛ አንተን ለማድረግ ደስ እያለኝ የምመጣው ለዛ ነው። አፋቸው እንዳመጣላቸው ሲሰድቡኝ የነበሩት እኮ ለአንተ ነው። ገባ? እኔ ይሄንን ነገር እኮ ከዚህ በፊት ማድረግ አላቃተኝም።
ከዚህ በላይ እዚህ ደግሞ እንድትቆሚ አልፈልግም።
እሺ፣ ህይወትንም በትክክል ለመምራት ሞክር፣ ሰዎችን ሳታስገባ እና ማንም ደግሞ የፈለገው እንዲህ አትፍቀድለት። እና ቤተሰቦችም ያው እስካሁን ለነበረን ጊዜ በጣም አመሰግናለሁ። ለአቀባበላችሁ በሞላ፣ ለፍቅራችሁ፣ ለሁሉም ነገር በጣም አመሰግናለሁ። እኔ እነሱ ጋርም ለነበረው ላሳለፍናቸው ነገሮች እግዚአብሔርና እኔ አልቆጭባቸውም። በጣም አሪፍ ጊዜ ስለነበሩ ማለት ነው። እና ያው ከእናንተም ጋር ከአብርሃም ጋር ከዚህ በላይ ሳንቀያየም ብንለያይ ይሻላል ብዬ ነው። እንግዲህ አብርሽንም አስቀይሜ ሊሆን ይችላል፣ እናንተንም አስቀይሜ ሊሆን ይችላል። በጣም ይቅርታ። ለሁሉም ነገር አመሰግናለሁ። ስለነበረን ጊዜ አመሰግናለሁ። ለፍቅራችሁ፣ ለሁሉ ነገራችሁ እንግዲህ እግዚአብሔርን በጣም አመሰግናለሁ። አብርሽንም አስቀይሜ ከሆነ ይቅርታ፣ እናንተንም በድጋሚ ይቅርታ።
አውቃለሁ።
አመሰግናለሁ። አመሰግናለሁ። እሺ።
እንደዚህ አመሰግናለሁ ስትይ ራሱ ደስ ትያለሽ።
እሺ። ለምንድን ነው አሁን ትላንትና በትላንትና ቪዲዮ አላኮረፍኩም፣ ተሰምቶኛል።
ግን አላኮረፍሽ? በቃ ግን አሁን ምን አለ መሰለሽ፣ አኩርፈሽ ከሆነ ስለሚደብረኝ ነው ካሜራ ፊት እንድትቀርቢ አልፈልግም። አኩርፈሽ ደብሮሽ ማለት ነው።
ኩርፊያ ቶሎ የሚለቅ ነገር ነው። እኔ ተሰምቶኛል። እግዚአብሔር እውነቱን ስነግርህ
እሺ፣ የተሰማሽን ነገር ንገሪኝ፣ ደስ ያለሽን።
መጥፎ ስሜት ነው የተሰማኝ። ምክንያቱም ከዚህ በፊትም አሁንም ድጋሚ ለሁለተኛ ጊዜ ትላንትና ማለት ነው፣ አንደኛ ለእኔ ሳትነግረኝ ቀጠሮ እያስያዝክ ክብሬን የምታዋርደው፣ እንደፈለጉ እንዲያወሩ የምፈቅድላቸው፣ ድጋሚ ደግሞ አንተ መመልሰው መልስ ነው፣ እዛ ጋር መመለስ ትችላለህ። እና ይሄ ነገር ያስደስትሃል ነው የሚደጋገመው። እኔ ያልገባኝ ነገር እንድመልስልኝ የምፈልገውም ነገር ማለት ነው።